ሰው ያውቃል፣ ግን እናውቃለን፣ የምናውቀው አናደርግም። አሁን ህልምሽ ማሳካት ትችያለሽ። ህልምሽ የምታሳኪበት መንገድ ስለማታውቂው አይደለም። እዚህ መጥቼ እኔ አላሰለጥንሽም። ማንኛውም ስለ ህልማችሁ ስትጠይቁኝ ብዙ ሰው ማለት ነው class ካለቀ በኋላ 2-3 ደቂቃ መጥቶ ምን መሰለ ዳዊት፣ እንደዚህ ሆኛለሁ፣ እንደዚህ እንደዚህ እና ምን ላድርግ ይለኝ። I don't know ማለት I can pretend to know እና እንደዚህ ማድረግ አለ። It's not gonna work. You know your life. ምን ማድረግ እንዳለብሽ ታውቂያለሽ። ምን ማድረግ እንዳለብህ ታውቃለህ። ግን በራሳችን ሙሉ እምነት ስለሌለን ማለት ነው ስለምንጠራጠር ሌላ ሰው ሊወስንልን እንፈልጋለን። And that's not my job. My job is to help you decide. Decision የመጽሐፉ መጨረሻ ምዕራፍ ውሳኔ ነው የሚለው። I want you to be able to decide. መሳሳት መብትሽ ነው። ውሳኔሽ መሳሳት፣ ቶማስ ኤዲሰን 10,000 ጊዜ ነው የተሳሳተው። መሳሳት መብትህ ነው። ግን በተግባር ስትሳሳት ሌላ ሰው ነው የምትቀየረው። አብዛኛው ሰው በሀሳብ ነው የሚሳሳተው። ባይሆንስ፣ ባይሳካስ፣ እምቢ ቢሉ፣ እሺ ባይሉኝስ። So we know how to make a business. You know how to make a good business አይደል? You know how to make a good impression. ሰው የእውቀት ችግር አይደለም ያለበት፣ የተግባር ወይ የድርጊት ችግር ነው ያለበት። ማን አለ ማንበብ ጠቃሚ ነው የሚል ሰው? Beautiful. ምን ያክል ነው ማንበብ ያለብን? በቀን 1 ሰዓት። በቀን 1 ሰዓት እያነበብክ ነው? ዛሬ ስንት ሰዓት አነበብክ? ካሰብክ አላነበብክም። እኔ አላነብም፣ እኔ አጠናለሁ። Me, I don't read. I don't read. የተገኘው መጽሐፍ አላነብም። በጣም ጥቂት መጽሐፍ ነው የማነበው። እኔ በጣም ጊዜ የሚፈጅብኝ መጽሐፉን መምረጥ ነው። But once I select a book, I study it. I don't read it. የሚጠና መጽሐፍ ካልሆነ የሚነበብ መጽሐፍ አላነብም። When I read, I study. I study the book. I want to dig every page. በቃ every page. አሁን ትልቅ ህልም አለኝ። Why I love it is every page is important. There is no page that's useless. Page ለመሙላት የተጻፈ page የለም። 500 ነው የነበረው፣ ወደ 400 ነው የተቀነሰ። So the most powerful ነው የቀረው። I read a book that, so we know that reading is helpful, ግን do you read? አሁን point ኤ ምንድን ነው? ሰው ያውቃል ግን አያደርግም። አሁን ይህ ችግር ዛሬ የጀመረ አይደለም፣ ትምህርት ቤት ነው የጀመረው። This problem፣ ይሄ የእውቀት ድርጊት ችግር አሁን ሳይሆን የት ነው የተጀመረው? ትምህርት ቤት ነው የተጀመረው። ትምህርት ቤት ትኩረቱ እውቀት ነው። It's not experiential፣ እውቀት ነው። ተማሪዎች ይመጣሉ፣ መጽሐፍ ይሰጣቸዋል። አስተማሪ ይመጣልና ምን ያደርጋል? እውቀት ነው። ቤት ሄደው ምን ያደርጋሉ? ያነባሉ፣ ያጠናሉ። ትምህርት ቤት የሚመዘነው በእውቀት ነው። በአመቱ መጨረሻ ምን ይሰጣል? ፈተና ይሰጣል። ፈተና ምን ነው የሚለው? በ1945 ማን ተወለደ? በ1950 የትኛው ሀገር ከየትኛው ሀገር ጦርነት ሄዱ ነው የሚለው፣ አይደለም እንዴ? እና መልሱን ያወቀው A ወይ B something ያገኛል፣ ወደሚቀጥለው ክፍል ይሸጋግራል። 12 ዓመት የሁሉም subject ኦች መልሱን ያወቀ ሰው በቂ ውጤት ያመጣ ምን ያደርጋል? ምን ያደርጋል? ይመረቃል። ይመረቃልና ከተመረቀ በኋላ ከዛ የተወሰኑ ሰዎች ይመጣሉ። አራተኛ ክፍል ያልጨረሱ፣ ስምንተኛ ክፍል ያልጨረሱ ሰዎች ይመጣሉና ምን ያደርጋሉ? ዓለምን ይቀይራሉ። እዚህ ህንፃ ሁለት ሰዎች አሉ። አንዱ ሁለት ማስተርስ ነው። He was telling me something something አለው። አንዱ ደግሞ አራተኛ ክፍል፣ I don't know፣ ስምንተኛ ክፍል የጨረሰም አይመስለኝም። ብዙ ሰዎች አሉ አራተኛ ክፍል ያልጨረሱ ማቃቸው። ይሄ ህንፃ ገነባ። አንድ ሰው አለ፣ ጠራዋለሁ፣ እዚህ ይመጣል። የኛ ወዳጅ ነው። He's one of the multi millionaires, actually billionaires በብር ከሆነ። He's gonna come። አራተኛ ክፍል አልጨረሰም። ተአምረኛ ነው ሰውየው። ብዙ ሰዎች ደግሞ የተለያየ ትምህርት ያላቸው ስራ ያጡ አሉ። አሁን እዚህ ጋር clear ማድረግ የምፈልገው ትምህርት በጣም ወሳኝ ነው። ትምህርት በጣም ብዙ ነገር ረድቶናል። ትምህርት እጅግ በጣም እነዚህ ፕሮጀክተር፣ ይሄ መጽሐፍ የተጻፈው፣ everything that we're doing ትምህርት ቤት ያስተማረን ነው። ስለዚህ ትምህርት ምንም ጥያቄ የለውም ጠቃሚ መሆኑ። Students, you gotta study, you gotta do well. My point is not that. የትምህርት ቤት focus እውቀት ላይ ነው። በ1945 ማን ተወለደ? If you get it, A. If you don't get it, you get F. That doesn't mean you're dumb. በትምህርት ውጤት አላገኘህም ማለት አሁን ማሸነፍ አትችልም ማለት አይደለም። ግን የትምህርት ቤት ትኩረት ምን ላይ ነው? እውቀት ላይ ነው። It's all focus on እውቀት። አሁን ከ5 ዓመት በፊት we were the only one doing dreams፣ እንደዚህ አይነት የ personal development ስልጠና የምንሰጠው የነበረ። አሁን በአገሪቷ ብዙ ስልጠናዎች እየተሰጡ ናቸው። Sales training፣ customer service training፣ personal development training፣ motivational training እየተሰጡ ናቸው። እነዚህ ስልጠናዎች ብዙ ሰው እየጠቀሙ ናቸው። ግን አብዛኛው ሰው ከሳምንት ከወር ያለፈ ለውጥ አያገኝም። የሚያገኝበት ቦታም አለ፣ የማያገኝበት ቦታም አለ። Well፣ እዚህም እንደሱ ነው የምናደርገው ያለ ነው። እዚህም እውቀት ነው የምሰጣችሁ ያለው። መጽሐፍ ሰጠናችሁ፣ መጽሐፉ ታነቡታላችሁ። እኔም እዚህ መጥቼ I'm lecturing። So ልክ እንደ ትምህርት ቤት trend I'm just giving you knowledge። ሰው ደግሞ የባሰ ያወቀ የባሰ ይብስበታል፣ ማለት gap ኡ ይሰፋል። More ያወቀ ሲሄድ more ድርጊቱ ቢያድግም gap ኡ ይሰፋል። Well, this is not that kind of a class። ምክንያቱ ይህ class ልዩ የሚያደርገው focus ኡ is a knowing doing gap። Knowing doing gap የተፈጠረው is because of the paradigm። ይሄ class number one priority ው ትልቅ ህልም፣ ይሄ ሁሉ ነገር የምናስቀምጠው ይህ knowing doing gap የፈጠረው paradigm ለማፍረስ ነው። ትልቅ ህልም ያወራ ነው። Paradigm የሚያሸንፈው number one thing is ትልቅ ህልም። ዛሬ የምናወራው is about paradigm። ይሄ class ለየት የሚያደርገው ዛሬ የምትማሩት ትምህርት፣ በዚህ 2 ወር የምትማሩት ትምህርት ብቻ ሳይሆን ከዚህ በፊት የተማራችሁ ትምህርትና ለወደፊት የምትማሩት ትምህርት ከ knowing ወደ doing የምትቀይሩበት ምስጢር እናሳያችኋለን። ይሄ ጉራ አይደለም። You're gonna see it። ከዛሬ ጀምሮ ማየት ጀምራላችሁ። በውስጣችሁ ያለ action ኣችሁ የሚገድበው paradigm ማፍረስ ስትጀምሩ የገባ እውቀት ወዲያ ወደ ውጤት መቀየር ይጀምራል።